ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በባለፈው ዝግጅቴ ስለ erectile dysfunction ወይም ደግሞ ወንዶች ብልታቸው እንዳይቆም ወይም ደግሞ ከቆመ በኋላ በሚፈለገው ጊዜ ወይም ደግሞ እንደሚፈለገው መቆም አለመቻል ምክንያቶቹ ምንድን ናቸው በሚል ርዕስ ተነጋግረናል። እዚህ ዝግጅት ታዲያ ምን አይነት ተፈጥሯዊ መንገዶች አሉ፣ በተለይ ደግሞ የወንዶች ብልት እንዲቆም እንዲሁም ደግሞ ቆሞ ለሚፈለገው ጊዜ መቆየት እንዲችል የሚያስፈልጉ ወይም ደግሞ ተፈጥሯዊ የሆኑ አማራጮች ምንድን ናቸው? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። Erectile dysfunction ወይም ደግሞ የብልት ያለመቆም ወይም ደግሞ በበቂ ሁኔታ ብልት ያለመቆም ችግር በተለይ ደግሞ ወንዶች እድሜያቸው እየገፋ ሲሄድ በጣም አስቸጋሪ ወይም ደግሞ እየጨመረ ከሚሄድ የጤና ችግር አንዱ ነው። ብዙ ጊዜ እንደዚህ አይነት ችግሮች ታዲያ በሚዲያዎች እንዲሁም ደግሞ በቀላሉ ሰዎች እርዳታ ለማግኘት ይቸገራሉ። እኔ ታዲያ በዚህ ዝግጅት ያሰብኳቸው ወይም ደግሞ በቀላሉ መረጃ ሰዎች ያገኙ ዘንድ ወይም ደግሞ እነዚህ ዛሬ የምጠቅሳቸው ተፈጥሯዊ የሆኑ ችግሮቻቸውን ወንዶች ማቃለል የሚችሉባቸው አማራጮች ናቸው። ይሄ ችግር ያለባቸው ሰዎች ይህንን በመሞከር ለውጥ ማምጣት ይችላሉ። የመጀመሪያው ታዲያ በአፍንጫ መተንፈስ ነው። በነገራችን ላይ መተንፈስ ለሰው ልጅ በጣም አስፈላጊ ከሚባሉ ነገሮች መካከል ነው። በተለይ ደግሞ በአፍንጫ መተንፈስ በጣም ብዙ irritant የሆኑ ወይም ደግሞ የአየር ብክለት ያላቸው ባክቴሪያዎችን፣ ቫይረሶችን እንዲሁም ደግሞ የተለያዩ የመተንፈሻ አካልን ሊጎዱ የሚችሉ ነገሮችን በቀላሉ በአፍንጫችን በመተንፈስ ማስወገድ ይቻላል። እነዚህ ታዲያ stress ን ወይም ደግሞ የውስጥ ጭንቀትን በማስወገድ በተለይ ደግሞ በአፍንጫ መተንፈስ፣ ይሄ ደግሞ rhythmic breathing ይባላል። በጣም deep የሆነ breathing ወይም ደግሞ ረፍት እያደረግን ከራሳችን ጋር ሆነን በመተንፈስ፣ በተለይ ደግሞ በአፍንጫችን በመተንፈስ ወደ ጭንቅላታችን የሚደርሰውን የኦክሲጅን መጠን እንዲሁም ደግሞ የተለያዩ ምግቦችን እንዲሁም የደም ስሮቻችን እንዲለጠጡ እንዲሰፉ የሚያደርጉ ነገሮች በሰውነታችን ውስጥ እንዲረጭ፣ በተለይ ደግሞ nitric oxide የተሰኘው የሆርሞን አይነት ወይም ደግሞ ኬሚካል አይነት በደም ስራችን ግድግዳ ላይ እንዲረጭ በማገዝ ይሄ የደም ስራችን እንዲሰፋና ደም እንዲሰበስብ ያደርጋል። በተለይ ደግሞ በወንዶች ብልት ዙሪያ የተለያዩ ጡንቻዎች አሉ። እነዚህ ጡንቻዎች ውስጣቸው የደም ስሮች አሏቸው። እነዚህ የደም ስሮች ታዲያ በዚህ በ nitric oxide የተሰኘው ኬሚካል ወይም ደግሞ ሆርሞን አማካኝነት እንዲለጠጥ ወይም ደግሞ እንዲሰፋ ይደረጋል። ይሄ ታዲያ አንድ ማድረግ ከሚችሏቸው ወይም ደግሞ ሰዎች በቀላሉ ማድረግ ከሚችሏቸው አማራጮች በአፍንጫ መተንፈስ እንዲሁም ደግሞ deep የሆነ ወይም ደግሞ ጥልቅ የሆነ ትንፋሽን መተንፈስ በቀላሉ ብልት እንዲነሳሳ ወይም ደግሞ እንዲቆም በማድረግ እንዲሁም ደግሞ የውስጥ ጭንቀት ወይም ደግሞ inner stress ይሉታል በእንግሊዝኛው፣ ይህንን በጣም ለማጥፋት ከሚረዱ ነገሮች መካከል ነው። እንዲሁም በእንደዚህ አይነት አተነፋፈሶች parasympathetic የምንለው የነርቭ ስርዓት ወይም ደግሞ ብልታችን እንዲቆም ሊያግዝ የሚችለው የነርቭ ስርዓት እንዲነቃቃ በማድረግ sympathetic የነርቭ ስርዓት ወይም ደግሞ ብልታችን እንዲኮማተር ወይም ደግሞ እንዳይነቃ ወይም እንዳይቆም የሚያደርገውን የነርቭ ስርዓት እንዲጠፋ ወይም ደግሞ እንዲቀንስ በማድረግ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ ብልትን ለማቆም ከሚረዱ መንገዶች መካከል በጣም በቀላሉ ሰዎች መጠቀም ከሚችሏቸው ነገሮች አንዱ በአፍንጫ መተንፈስ ነው። ሁለተኛው ደግሞ የአካል ብቃት እንቅስቃሴዎች ናቸው። በተለይ ደግሞ በሳምንት 3 ጊዜ የሚደረግ፣ ቢያንስ ለ150 ደቂቃ የሚደረግ የአካል ብቃት እንቅስቃሴ የ erectile dysfunction ወይም ደግሞ ብልት የመቆም ችግር ያለባቸው ሰዎች እንዲሁም ደግሞ ብልታቸው ከቆመ በኋላ ለበቂ ጊዜ መቆም የማይችል ሰዎች ይህንን ማድረግ ይችላሉ። የአካል ብቃት እንቅስቃሴ በነገራችን ላይ የቴስቶስትሮን ሆርሞን እንዲጨምር ያደርጋል። የቴስቶስትሮን ሆርሞን ታዲያ የፍትወት ፍላጎት እንዲጨምር እንዲሁም ደግሞ ብልት እንዲነሳሳ እንዲቆም በማገዝ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ የአካል ብቃት እንቅስቃሴዎችን በማድረግ ሰዎች በተለይ ደግሞ ይሄ ችግር ያለባቸው ሰዎች ብልታቸው እንዲነቃቃና እንዲነሳሳ እንዲሁም እንዲቆም ማድረግ ይችላሉ ማለት ነው። በተለይ ደግሞ የተመረጡ exercise ኦች አሉ። በቀጣይ ዝግጅቴ ምን አይነት የአካል ብቃት እንቅስቃሴዎች የወንድ ልጅ ብልት በተለይ ደግሞ የ erectile dysfunction ያለባቸው ሰዎች እንዲሁም ብልታቸው በቀላሉ መቆም የማይችል ሰዎች ምን አይነት የአካል ብቃት እንቅስቃሴዎችን በመስራት ብልታቸው እንዲቆም ማገዝ ይችላሉ የሚለውን በቀጣይ ዝግጅቴ እነግራችኋለሁ። ሌላው አማራጭ ደግሞ አመጋገብ ላይ ትኩረት ማድረግ ነው። በተለይ ደግሞ ስኳርነት ያላቸው፣ የካርቦሃይድሬት ይዘት ያላቸው ምግቦች ሰውነት እንዲወፍር እንዲሁም ደግሞ የፍትወት ፍላጎት እንዲቀንስ በማድረግ አስተዋጽኦ ሊኖራቸው ይችላል። እንዲሁም ደግሞ አስተዋጽኦአቸው ከፍተኛ ነው። እነዚህን ምግቦች በማስወገድ ወይም ደግሞ በመቀነስ የሰውነት አቋም የተስተካከለ እንዲሆን አመጋገባችንን በማስተካከል፣ የአካል ብቃት እንቅስቃሴያችንን በማድረግ፣ እንዲሁም ደግሞ የተመረጡ ምግቦችን በተለይ ደግሞ እነዚህ nitric oxide የተሰኘውን የሆርሞን ወይም ደግሞ የኬሚካል አይነት ደም ስር ግድግዳ ላይ እንዲመረት በማገዝ እነዚህ ምግቦች በጣም ተመራጭነት አላቸው። በተለይ ደግሞ እንደ ቀይ ስር አይነት ምግቦች፣ እንዲሁም ደግሞ spinach ወይም ደግሞ ሰላጣ፣ እንዲሁም ብሮኮሊ የተሰኙ ምግቦች፣ በተለይ ደግሞ አረንጓዴ ቅጠል ያላቸው ምግቦች በጣም ለዚህ ወሳኝነት አላቸው። በተለይ በውስጣቸው ከፍተኛ የሆነ የ nitric oxide ይዘት ያላቸው ምግቦች እንዲሁም ደግሞ በሰውነታችን ወይም ደግሞ የደም ስር ግድግዳ ላይ የ nitric oxide መጠን እንዲጨምር በማድረግ የደም ስር እንዲለጠጥ እንዲሁም ደግሞ ደም ስር በጣም ብዙ ደም እንዲይዝ በማድረግ የብልት አካባቢ ላይ ያሉ ጡንቻዎች እንዲነቃቁና በደንብ እንዲቆሙ ወይም ደግሞ መጠናቸው እንዲጨምር በማድረግ ብልት እንዲቆም በማድረግ ከፍተኛ አስተዋጽኦ ከሚያደርጉ የምግብ አይነቶች መካከል ነው። እንዲሁም ደግሞ ከእንደዚህ ከአመጋገብ ጋር እንዲሁም ከመጠጥ ጋር በተያያዘ በተለይ ሰዎች ይሄ ችግር ያለባቸው ወይም ደግሞ erectile dysfunction ያለባቸው ሰዎች ማድረግ ካለባቸው ነገሮች መካከል የአልኮል መጠጥ ይዘት ወይም ደግሞ አልኮልነት ያላቸው ምግቦችን ወይም እንዲሁም መጠጦችን መቀነስ ያስፈልጋል። እንዲሁም የሲጋራ ማጨስ ማቆም ያስፈልጋል ወይም መቀነስ ያስፈልጋል። እንደዚህ አልኮል እንዲሁም የሲጋራ ጭስ ወይም ደግሞ የሲጋራ ሽታ በውስጣቸው ከፍተኛ የሆነ የቴስቴስትሮንን መጠን ሊጎዱ የሚችሉ፣ በተለይ ከአልኮል ጋር በተያያዘ የቴስቴስትሮን መጠንን በመቀነስ ይታወቃል። እንዲሁም ደግሞ ቴስቴስትሮን ቅድም እንዳልኳችሁ ብልት እንዲቆም በማድረግ የፍትወት ፍላጎት እንዲመጣ በማድረግ ከፍተኛ የሆነ አስተዋጽኦ ያለው ሆርሞን ነው። ይህንን ሆርሞን ጉዳት ላይ ይጥላል። ስለዚህ በቀላሉ ሲጋራ የሚያጨሱ ሰዎች፣ አልኮል የሚጠጡ ሰዎች፣ በተለይ የተለያዩ መድኃኒቶችን የሚጠቀሙ ሰዎች፣ በተለይ እነዚህ drug የምንላቸው ወይም ደግሞ በሕክምናው ያልተፈቀዱ መድኃኒቶች እንደ ኮኬን አይነት መድኃኒቶችን መጠቀም ለእንደዚህ አይነት ችግሮች የመዳረግ እድሉ በጣም ሰፊ ነው። እንዲሁም ከዚህ ጋር በተያያዘ በጣም stress በጣም ትልቅ ድርሻ ወይም ትልቅ ቦታ አለው። Stress በጣም ከ stress ሆርሞን ጋር ወይ ደግሞ cortisol ጋር ቀጥተኛ የሆነ ግንኙነት አለው። በተለይ stress በጣም ብዙ የጤና ችግር ያስከትላል። ብዙ የጤና እክሎችን ሰውነት ላይ ያስከትላል። እንዲሁም ፊታችን ላይ፣ ቆዳችን ላይ ከ stress ጋር በተያያዙ የሚወጡ እንደ ብጉር አይነት ነገሮች አብረው የመከሰት እድል አላቸው። ለጤና ችግር በጣም ከፍተኛ ጉዳት ያስከትላል። ክብደት እንዲጨምር ያደርጋል። የኮሌስትሮል መጠናችን እንዲጨምር ያደርጋል። የደም ግፊታችን እንዲጨምር ያደርጋል። ለስትሮክ ያጋልጠናል። እነዚህ ችግሮችም ከነዚህ ጋር ወይም ደግሞ እነዚህ ችግሮች ለማከም የሚሰጡ መድኃኒቶች፣ የ stress መድኃኒት እንዲሁም ደግሞ የኮሌስትሮል መቀነሻ፣ የደም ግፊት መድኃኒቶች በተቃራኒው የ erectile dysfunction የማምጣት እድል አላቸው። ስለዚህ ለእነዚህ ህመሞች የመጋለጥ እድላችንንም stress ይጨምራል። ስለዚህ stress በጣም ብዙ ችግር ነው የሚፈጥረው ሰውነታችን ላይ፣ የቴስቶስትሮን መጠናችንን እንደዚሁ እንዲቀንስ ያደርጋል። ስለዚህ stress ንም መቀነስ ያስፈልጋል ማለት ነው። ሌላውና የመጨረሻው erectile dysfunction ን በተመለከተ ሰዎች በተፈጥሯዊ መንገድ erectile dysfunction ን ማስተካከል ከሚችሉባቸው መንገዶች አንዱ እንቅልፍን ማስተካከል ነው። በነገራችን ላይ እንቅልፍ ከብዙ የጤና ችግሮች ጋር ይገናኛል። በቂ እንቅልፍ አለማግኘት stress በሰውነታችን ውስጥ እንዲጨምር ያደርጋል። የደም ግፊታችን እንዲጨምር ያደርጋል። የተነቃቃና ጥሩ ስሜት የሌለው ማንነት እንዲኖረን በማድረግ ከፍተኛ ድርሻ ይዛል። እንዲሁም ከሰዎች ጋር ያለንን መስተጋብር ያበላሽብናል። እንዲሁም የቴስቴስትሮን ሆርሞን በደማችን ውስጥ እንዲቀንስ ያደርጋል። ይሄ ቴስቴስትሮን ቅድም እንዳልኳችሁ የፍትወት ፍላጎት እንዲኖር እንዲሁም ደግሞ ሰውነታችን እንዲነቃቃ እንዲሁም ብልታችን እንዲቆም በማድረግ ትልቅ ድርሻ አለው። ነገር ግን fragmented የሆነ እንቅልፍ ወይም ደግሞ የተቆራረጠ እንቅልፍ መተኛት፣ እንዲሁም ደግሞ በቂ ያልሆነ እንቅልፍ መተኛት፣ እንዲሁም ደግሞ stress ከዛ ጋር ተያይዞ አብሮ ካለ ብልት ለመቆም በጣም ይቸገራል። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንደዚሁ ጥያቄ ካላችሁ ከዚህ ጋር በተገናኘ comment section ላይ ልትጠይቁኝ ትችላላችሁ። በቀጣይ ዝግጅቴ ከ erectile dysfunction ጋር ወይም ደግሞ ከብልት አለመቆም ጋር ተያይዞ ሰዎች ምን አይነት የአካል ብቃት እንቅስቃሴ ማድረግ አለባቸው? በጣም አሪፍ የሚባል የአካል ብቃት እንቅስቃሴ አለ። ምን አይነት የአካል ብቃት እንቅስቃሴ ነው ይሄ እንቅስቃሴ? በቀጣይ እነግራችኋለሁ። እስከዛው መልካም ጊዜ።